ሰላም፣ እንዴት ናችሁ? ይህ ኢትዮ ሄልዝ ቻናል ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ አደገኛ ስለሆነው የጉበት ቫይረስ ይዤላችሁ መጥቻለሁ። ስለዚህ ቫይረስ ምንነት፣ ስለሚያስከትለው ጉዳት፣ መተላለፊያ መንገዶቹና ስለሚያሳያቸው ምልክቶች እንዲሁም ማድረግ ስለሚገባን ጥንቃቄዎች እንማማራለን። ጠቃሚ የሆነ መረጃዎችን ታገኛላችሁ ብዬ አምናለሁ። ስለዚህ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ የጉበት ቫይረስ የሚባለው ቫይረስ viral infection ነው። Liver ላይ ከፍተኛ የሆነ በሽታ የሚያመጣ የቫይረስ አይነቶች ናቸው። እነዚህ ቫይረሶች ወደ አምስት አይነት ቫይረሶች ናቸው ያሉት ጉበትን የሚያጠቁ ማለት ነው። Hepatitis virus ተብሎ ወይም የጉበት ቫይረስ ተብሎ የሚታወቁት ማለት ነው። ስለዚህ A፣ B፣ C፣ D እና E ይባላሉ። ሌላም አለ፣ hepatitis G የሚባል አለ። Actually ስለ ይሄ ቫይረስ በዋናነት ተጠንቶ ያላለቀ ቫይረስ ነው። ከነዚህ ከአምስቱ ቫይረሶች ግን ዋና የሚባሉ በጣም አደገኛ የሆኑት ሁለቱ hepatitis B ቫይረስ እና hepatitis C ቫይረስ የሚባሉት ናቸው። ይህም መካከል በስርጭትም ሆነ በአደገኝነቱ የሚታወቀው hepatitis B ቫይረስ የሚባለው ነው። ይህ ቫይረስ እንግዲህ አክሞ ማዳን አይቻልም። ይህን ቫይረስ እስካሁን ድረስ አክሞ የሚያድን መድኃኒት አልተገኘለትም፣ እንደ HIV ማለት ነው። Hepatitis C ቫይረስ የሚባለው ደግሞ ክትባትም ሆነ ማዳኛ መድኃኒት እስካሁን ድረስ አልነበረውም፣ እስከ ቅርብ ጊዜ አልነበረውም። አሁን ላይ ግን ብዙ case ኦችን ማዳን ተችሏል ማለት ነው። ስለዚህ እነዚህ ቫይረሶች ምን ያህል አደገኛ ናቸው የሚለውን ለማሳየት በየቀኑ በ hepatitis B እና C ቫይረስ አማካኝነት 3000 ሰው በዓለም ላይ ይሞታል ማለት ነው። በየ30 ሰከንዱ ደግሞ አንድ ሰው ህይወቱን ያጣል ማለት ነው በእነዚህ ቫይረሶች። ይሄ ከፍተኛ ስርጭት ያለባቸው፣ በዓለም ላይ ከፍተኛ ስርጭት ካለባቸው አካባቢዎች በዋናነት ከሚጠቀሱት ቦታዎች ማለት ነው Sub-Saharan Africa የሚባለው ኢትዮጵያን ጨምሮ ያለበት አካባቢ ነው ማለት ነው። አፍሪካ ውስጥ ነው ማለት ነው። ስለዚህ በ hepatitis B ቫይረስ በአጠቃላይ በዚህ በ Sub-Saharan Africa በሚባለው ኢትዮጵያን ጨምሮ ወደ 60 ሚሊዮን የሚደርሱ ሰዎች በበሽታው ተጠቅተዋል ማለት ነው። Already ተይዘዋል ማለት ነው። ያ ማለት ከ15 ሰው አንድ ሰው በበሽታው የተያዘ ነው ማለት ነው። ኢትዮጵያ ውስጥም ከስርጭት በጣም ከፍተኛ ነው። እንግዲህ በዓለም ላይ ያሉት አጠቃላይ በቫይረሱ የተያዙ ሰዎች ከሚባሉት ውስጥ በጣም አደገኛ የሚያደርገው ደግሞ 90% የሚሆኑት በሽታው እንዳለባቸው አያውቁም። ይሄ በጣም ለመተላለፊያም ለተለያዩ ነገሮች በጣም አደገኛ ያደርገዋል ማለት ነው። Hepatitis C ቫይረስ እንግዲህ ስርጭቱ የ hepatitis B ቫይረስን ያክል ባይሆንም ከፍተኛ የሆነ ስርጭት አለው ማለት ነው። እስከ 2% የሚሆኑ ሰዎች በ hepatitis C ቫይረስ እየተጠቁ ናቸው ማለት ነው። Actually hepatitis B ቫይረስ የሚባለው ግን ከዚህ በበለጠ በጣም ከፍተኛ እስከ 27% ሪፖርቶች አሉ። ጥናቶች እንደሚያሳዩት ያው የተለያየ range ቢኖረውም እስከ 27% ከፍተኛው ማለት ነው እስከዛ ድረስ ሊደርስ የሚችል እንደሆነ ያሳያል ማለት ነው። እንግዲህ ይሄ ቫይረስ እንዳለብን በምን ልናቅ እንችላለን የሚል ጥያቄዎች ሊነሱ ይችላሉ። እንግዲህ የተለያዩ ምልክቶች አሉት። በቫይረሱ የተጠቃ ሰው፣ የተያዘ ሰው ሆዱን ከፍተኛ የሆነ የሆድ ህመም ይኖረዋል። ሽንቱ ይጠቁራል፣ ጥቁር ይሆናል ሽንቱ ማለት ነው። ከፍተኛ የሰውነት ሙቀት ይኖረዋል። ሌላው ደግሞ የመገጣጠሚያ ህመም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስታወክ እንዲሁም ከፍተኛ የሆነ ድካምና ህመም ይኖረዋል። ዋናው ደግሞ በዋናነት በጣም ይሄ የጉበት ቫይረሶች የቫይረስ ኢንፌክሽን ወይም hepatitis virus infection ወይም በሽታ የሚታወቅበት ዋናው ደግሞ የአይናችን ነጩ ክፍልና ቆዳችን ቢጫ ወደ መሆን ይቀየራል ማለት ነው። ወይም ደግሞ በእንግሊዝኛው jaundice ይባላል። ስለዚህ በዋናነት ምልክቶቹ እነዚህ ናቸው። እነዚህ ምልክቶችን ያየ ሰው ወደ ጤና ተቋም በፍጥነት ሄዶ ሕክምና ማግኘት አለበት ማለት ነው። በጣም የከፋ በሚሆንበት ጊዜ፣ ይሄ ቫይረስ በጣም የከፋ ደረጃ ላይ በሚደርስበት ጊዜ ደግሞ የጉበት ቫይረስ፣ I mean የ cirrhosis የሚባለው፣ በአጠቃላይ ጉበታችን በበሽታው አማካኝነት ከፍተኛ ጉዳት ስለሚደርስበት የተለያዩ scar የሚባሉ ነገሮች damage ይደርስበታል ማለት ነው። Liver cancer ወይም ደግሞ የጉበት ካንሰር የሚባለው ደረጃ ሊደርስ ይችላል።
ጉበታችንን በሙሉ ስራውን ሊያቆም ይችላል ማለት ነው። ይህም በማድረግ ከፍተኛ የሆነ ጉዳት ያደርሳል ወይም ደግሞ ለሞት ያደርሰናል ማለት ነው። ከዚህ በተጨማሪ ደግሞ ኩላሊታችንና ሌላ የደም ቧንቧዎቻችን ደግሞ በዚሁ ይጠቃሉ ማለት ነው። ስለዚህ ይህንን ቫይረስ በዋናነት ለማረጋገጥ የምንጠቀመው ምንድነው? ላቦራቶሪ ምርመራ ማድረግ ነው ማለት ነው። በዋናነት በሽታውን ለማረጋገጥ የላቦራቶሪ ምርመራ ማድረግ ይኖርብናል ማለት ነው። ስለዚህ ይሄ አደገኛ በሽታ በምንድን ነው የሚተላለፈው ካላችሁኝ፣ እንግዲህ የመተላለፊያ መንገዶቹ ብዙ ናቸው። ግን ከዛ በፊት ይህ ቫይረስ በጣም በከፍተኛ ፍጥነት ከሚሰራጩ ቫይረሶች አንዱ ነው። ኤችአይቪን እንደ ምሳሌ ወስጄ ባሳያችሁ የኤችአይቪን ከ50 እስከ 100% እጥፍ ፍጥነት መተላለፍ ይችላል ማለት ነው። ይሄ hepatitis B ቫይረስ የሚባለው ከኤችአይቪ ከ50 እስከ 100 እጥፍ በፍጥነት መተላለፍ የሚችል ቫይረስ ነው ማለት ነው። እንግዲህ አደገኝነቱን መረዳት ትችላላችሁ ከዚህ ማለት ነው። የመተላለፊያ መንገዶች እንግዲህ ምን ምን ናቸው ካላችሁኝ፣ በዋናነት unsafe sex የሚባለው ወይም unprotected sex ይባላል በእንግሊዝኛው፣ ወይም ደግሞ ልቅ የሆነ ግብረ ስጋ ግንኙነት ነው። በዚህ ጊዜ ምንድን ነው የሚሆነው ማለት ነው? በፍትጊያ በሚፈጠር ደም ወይም ደግሞ ከወንዱና ከሴቷ የሰውነት የመራቢያ አካላት የሚመነጩ የተለያዩ ፈሳሾች በዛ አማካኝነት ሊተላለፍ ይችላል ማለት ነው። ሌላው ስለታማ ነገሮችን በጋራ መጠቀም፣ በዚህም በከፍተኛ ሁኔታ ሊሰራጭ ይችላል። ለምሳሌ ምላጭ፣ መርፌ፣ የተለያዩ ስለታማ ነገሮችን በጋራ መጠቀም በጣም አደገኛ ነው ማለት ነው። በዚህ ይተላለፋል ማለት ነው። ሌላው በድንገት በጤና ጣቢያ በክሊኒኮች አካባቢ በድንገት accidental በሆነ በድንገት ደግሞ የተለያዩ sharp የሆኑ ነገሮች ቫይረሱ በደም አማካኝነት ማለት ነው ቫይረሱ ሊተላለፍ ይችላል። በድንገተኛ በሆነ emergency ጉዳት ማለት ነው። ለምሳሌ ባለሙያዎች ምናምን መርፌ ከበሽተኛው ካለበት በቫይረሱ ከተጠቃው ሰውዬ ደም በሚቀዱበት ጊዜ፣ የተለያየ ሕክምና በሚሰጡበት ጊዜ በድንገት ራሳቸውን ሊወጉ ይችላሉ፣ ሊቆርጣቸው ይችላል ምናምን ማለት ነው። ስለዚህ በእንዲህ አይነት ነገሮችን ሊተላለፍ ይችላል። ሌላኛው ከእናት ወደ ልጅ ነው በዋናነት የሚተላለፈው። ከእናት ወደ ልጅ የሚባለው በዋናነት የሚተላለፈው በምትወልድበት ጊዜ ነው። እናትየዋ ለምሳሌ ቫይረሱ ካለባት በምትወልድበት ጊዜ በደም አማካኝነት ከእናትየዋ ወደ ልጁ ሊተላለፍ ይችላል ማለት ነው። ስለዚህ ምንድነው ያው ቫይረሱ ያለባቸው ሰዎች በጤና ጣቢያ መውለድ አለባቸው ማለት ነው። በጤና ተቋማት ላይ ሄደው መውለድ አለባቸው ማለት ነው። ሌላኛው የመተላለፊያ መንገዱ በደም የደም blood transfusion የሚባለው ማለት ነው። በደም ልገሳ ወቅት በቂ ምርመራ ካልተደረገ ሊተላለፍ የሚችልበት እድል አለ ማለት ነው። ስለዚህ ይህን አደገኛ ቫይረስ እንዳይዘን ወይም ከተያዝንም በኋላ ምንም አይነት ጥንቃቄ ማድረግ አለብን ወደሚለው ስንሄድ፣ እንግዲህ ያው መድኃኒቱ አክሞ ማዳን የሚቻል ባይሆንም ግን የተለያዩ አማራጮች አሉ። በመጀመሪያ በሽታው እንዳይዘን ምን ማድረግ አለብን? ለምሳሌ የምናገባቸውን sexual partner የሚባሉትን፣ ለምሳሌ የግብረ ስጋ ግንኙነት ከማድረጋችን በፊት የ sexual partner ኣችንን ምርመራ ማድረግ አለባቸው ማለት ነው። ይህን በተመለከተ ለምሳሌ ጤና ተቋማት ላይ በፊት በምሰራበት ጊዜ ያጋጥሙኝ የነበሩ ነገሮችን ልንገራችሁ። ለምሳሌ በጣም ብዙ ሰው ተጋቢም ሊሆን ይችላል፣ በጓደኝነት በፍቅረኝነት ላይ ያሉ ሰዎች ሊሆኑ ይችላሉ። ለምርመራ ወደ ጤና ተቋማት በሚመጡበት ጊዜ በዋናነት በቅድሚያ መመርመር የሚፈልጉት፣ በቅድሚያ ሳይሆን 99% ማለት እችላለሁ፣ መመርመር የሚፈልጉት HIV ነው። እንግዲህ ይሄ ያው አንዳንዴ ያው ያለማወቅም ሊሆን ይችላል፣ ከኤችአይቪ የባሰ ሊሆን ይችላል እንጂ ያነሰ አይደለም። Hepatitis B ቫይረስ ምርመራ ማድረግ አለባቸው፣ ማንኛውም ተጋቢ ማድረግ አለባቸው ማለት ነው። ግን አብዛኛው የሚያደርገው የኤችአይቪ ምርመራ ነው። ስለዚህ ይህን ማስተካከል አለብን ማለት ነው። ይህን በማድረግ ራሳችንን እና ጓደኛችንን መጠበቅ እንችላለን ማለት ነው። ሌላው የመከላከያ መንገዱ ምንድን ነው? እንግዲህ የኮንዶም መጠቀም ነው ማለት ነው። በእያንዳንዱ ግንኙነት በምናደርግበት ጊዜ በእያንዳንዱ እንትን ላይ ኮንዶም መጠቀም መቻል ያስፈልጋል ማለት ነው። እንግዲህ ማስታወስ ያለብን ነገር ኮንዶም risk ኡን ይቀንስልናል እንጂ ሙሉ በሙሉ ከቫይረሱ ከ hepatitis B ቫይረስ ወይም ከ C ቫይረስ ይከላከልናል ማለት አይደለም። ግን risk ኡን በከፍተኛ ሁኔታ ይቀንሰዋል።
ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሁሌም አዲስና ያልተጠቀምንበት ኮንዶም መጠቀም ያስፈልጋል። ይህ ማለት ከበሽታው ሙሉ በሙሉ ይከላከላል ማለት አለመሆኑንም ደግሞ በዚሁ መረዳት ያስፈልጋል። ሌላኛው ለምሳሌ የአደንዛዥ እጽ የሚጠቀሙ ሰዎች ካሉ፣ አደንዛዥ እጽ የሚጠቀሙ ሰዎች ለምሳሌ በመርፌ የሚጠቀሙ ካሉ፣ እንግዲህ እንደዚህ አይነት ሰዎች በተቻለ መጠን ይህንን አደንዛዥ እጽ መጠቀማቸውን ቢቻል ማቆም ያስፈልጋል። ወይ ደግሞ ካልቻሉ እገዛ መፈለግ አለባቸው። ቤተሰብ ሊሆን ይችላል፣ ወይም ደግሞ ጤና ተቋማት ላይ ይህንን ለማቆም እገዛ ያስፈልጋቸዋል ማለት ነው። የማይቻል ከሆነ ግን ምንድነው፣ ሁሌም ንጹህ የሆነ sterile የሆነ መርፌ መጠቀም መቻል አለባቸው ማለት ነው። ግን በፍጹም በፍጹም መርፌ እና ስለታማ ነገሮችን መጋራት፣ አብሮ መጠቀም ግን የለብንም ማለት ነው። ሌላኛው እንግዲህ ምንድነው፣ ለምሳሌ የተለያዩ ነገሮች አሉ ሰውነታችንን የሚበሳሱባቸው፣ ለምሳሌ ጆሮ መበሳት ሊሆን ይችላል፣ tattoo ማድረግ ሊሆን ይችላል። ስለዚህ የሰውነታችን ላይ የሚደርሱ ጉዳቶችን በጣም ማየት ያስፈልጋል ማለት ነው። ስለዚህ ሰውነታችንን ለምሳሌ ጆሮአችንን ሆን tattoo የምንደረግባቸው መሳሪያዎች በትክክል ንጹህ መሆናቸውን፣ sterile መሆናቸውን እርግጠኛ መሆን አለብን ማለት ነው። ሌላኛው እንግዲህ hepatitis B, the good thing አሁን ላይ hepatitis B ቫይረስ ምንድን ነው፣ ክትባት አለው በዋናነት ማለት ነው። ክትባቶች አሉት። በዋናነት ህጻናት ላይ ጨቅላ ህጻናትን ማስከተብ ያስፈልጋል ማለት ነው። መጀመሪያ ላይ ጨቅላ ህጻናትን ማስከተብ፣ ከዛ በተረፈ ደግሞ ማንኛውም ሰው ለምሳሌ እናቶች ነፍሰ ጡር በሚሆኑበት ጊዜ በእያንዳንዱ የነፍሰ ጡር ጊዜያቸው ሂደው ጤና ተቋማት ላይ ምርመራ ማድረግ ይኖርባቸዋል ማለት ነው። በእያንዳንዱ እርግዝና ወቅት ማለት ነው። ሌላኛው የ high risk ያለባቸው ሰዎች በየጊዜው እየሄዱ ምርመራ ማድረግ ይኖርባቸዋል ማለት ነው። እና ማንኛውም ሰው ደግሞ መመርመር፣ ሁላችንም መመርመር አለብን። እንግዲህ ማንኛውም ሰው ሂዶ መመርመር መቻል አለበት። እንዴት እንደያዘን ልናውቅ አንችልም። ስለዚህ ማንኛውም ሰው ምርመራ ማድረግ አለበት ማለት ነው። እንግዲህ በሽታው ከተገኘብን ወደ ክሊኒክ፣ ወደ ጤና ተቋማት በመሄድ አስፈላጊውን ክትትል ማድረግ ይኖርብናል ማለት ነው። ክትባትን በተመለከተ እንግዲህ ለወጣቶቹም ይቻላል፣ ክትባቱን መውሰድ ይቻላል። ምርመራ በማድረግ መጀመሪያ ላይ ማንኛውም ሰው ጤና ተቋማት ላይ በመሄድ ምርመራውን ማግኘት ያስፈልጋል ማለት ነው። ይህንን በማድረግ ራሳችንና ቤተሰቦቻችንን ከነዚህ አደገኛ ቫይረሶች፣ ከዚህ አደገኛ በተለይ ከ hepatitis B ቫይረስ ራሳችንን መከላከል አለብን ማለት ነው። እንግዲህ ይህን ይመስላል። ጥያቄዎች ካሏችሁ comment ላይ አስቀምጡልን። በቂ የሆነ መልስ እንሰጣችኋለን ማለት ነው። በተቻለ መጠን ከወደዳችሁት፣ እንግዲህ ትምህርቱን ከወደዳችሁት like እና share አድርጉልን፣ አድርጉ። ሌሎች ትምህርቱ እንዲደርሳቸው ማገዝ ይኖርብናል ማለት ነው። ተመሳሳይ content እንዲደርሳችሁ ከፈለጋችሁ ደግሞ subscribe በማድረግ የደወል ምልክቷን ተጫኑ። እናመሰግናችኋለን። Thank you.